ውድ የተከበራችሁ ወንድሞቼና እህቶቼ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና በዛሬው ዕለት የመጀመሪያውን የሙከራ ስርጭትም እንዲሆን የታሰበ የሆነ በግብጾች የኢትዮጵያ የውሃ ሂደት በአባይ ግድብ ላይ የመብራቱን መፈጠር ተከትሎ የሰሩት አንድ documentary ፊልም ልቤን ስለገዛው እስኪ ዛሬ በሱ የአዲሱን የኢትዮጵያ ላይ ያለውን ስቱዲዮአችንን እንደ መጀመሪያ ይህንን ፕሮግራም ተርጉሜላችሁ በዛውም ደግሞ ያለውን የድምፅ የመሳሰሉትን ሁሉ ጥራት አብረን እንድንፈርድበት እነሆ ዛሬ ገብቻለሁኝ። በነገራችን ላይ ምንም እንኳን የተለያዩ ሚዲያዎች ላይ ያደረግኳቸውን የተለያዩ interview ዎች እንደዚሁም ደግሞ አንዳንዴም በተለይም የኢትዮጵያ የህዳሴ ግድብ የመጀመሪያው የመብራት ስርጭት ሙከራ በተደረገበት ወቅት በቦታው ላይ በመገኘቴ ትልቅ በጣም የተሰማኝን ደስታ መግለጽ ስለነበረብኝ በዛው በቦታው ላይ የገለጽኩበትን ሁኔታ በቀጥታ ስርጭት ሁላችሁም ያያችሁት ነው። እንግዲህ በአጠቃላይ በኢትዮጵያ ቆይታዬ ላይ ብዙ እንደተለመደው በየቀኑ እንዳስለመድኳችሁ live እየገባሁኝ ስላልነበረ በጣም እኔን ራሱ መጀመሪያ ቅር ይለኛል። እንደዚሁም ደግሞ እናንተም ብዙ ወንድሞች የት ጠፋህ እባክህን እያላችሁ ስትወተውቱኝ ነበር። ለማንኛውም እስኪ ዛሬ የመጀመሪያውን ፕሮግራሜን በዚህ አሁን ርዕሱ ላይ ባስቀመጥኩት ከግብፅ ጀርባ እንግሊዝ መኖሯን ያውቁ ኖሯል የሚልና ያንን ግን በእኔ በማንም ሌላው ቀርቶ በኢትዮጵያ የተሰራ document ሳይሆን በቀጥታ ከግብጾቹ በራሳቸው እናም የራሳቸውን refer እየጠቀሱ፣ ከ reference እየጠቀሱ፣ ማለትም ከእንግሊዝ አንዳንድ የሰሟቸውን ነገሮች እየጠቀሱ ያብራሩት ፕሮግራም ስላለ እሱን አብረን እንከታተል። ቢስሚላህ።
رئيس الوزراء الإثيوبي آبي أحمد وقف مزهوا أمام شاشة إلكترونية.
ይህ ገለጻ በፊት ለፊት እንደምታዩት ጠቅላይ ሚኒስትር ዶክተር አብይ አሕመድ የኢትዮጵያ ህዳሴ ግድብ የመብራት ስርጭትን ያበሰሩበት፣ የመጀመሪያ ሙከራ ስርጭትን ያበሰሩበትና ምንድን ነው የሚለው ሰውየው፣ እዩት ዶክተር አብይን በአንድ የቴሌቪዥን screen ላይ ወይም ደግሞ የማሳያ screen ላይ በጣም ደስታውን መቆጣጠር አቅቶት በጣም በደስታና በክብር በሞገስ ነው የሚለው። مزهوا ማለት በጣም በሞገስና በደስታ አንድ የሆነች button ወይም ደግሞ አንዲት click ሊያደርግ ነው ብሎ ነው።
ضغط على سلسلة من الأزرار في محاكاة شبه سينمائية لما قد يبدو للوهلة الأولى إطلاق رحلة فضائية إلى المريخ.
እንግዲህ ያው ምንድን ነው የሚባለው በአማርኛ? ያጣ ለማኝ ተሳድቦ ይሄዳል ነው የሚባለው። ኢትዮጵያ መጀመሪያ ላይ መብራት ጭራሽ አታመጣም። ከዛ በፊት ውሃ አልተያዘም ጭራሽ። ከዛ በኋላ ደግሞ ውሃው ተይዞ ደግሞ አንደኛ ሁለተኛ ላይ ተዋሸ። ከዛ በኋላ ደግሞ መብራት ጭራሽ ሊያስፈጥር የሚችል ወይም ሊያስጀምር የሚችል ምንም አይነት process እንዳልተሄደ፣ ጭራሽ የግድቡ ህልውናን ሁሉ ጥያቄ ውስጥ የሚያስገባ የሆነ ብዙ ትርክት፣ ውሸት ነገር ሲናገሩ የነበሩ አካሎች በድንገት አሁን ዛሬ የመብራት ሙከራ ስርጭታችንን ጀመርን ብሎ button ኑን ወይም ደግሞ የማስጀመሪያውን መሳሪያ ጠቅ ማድረግ ማለት ለነሱ መከራ ነው። ችግር ያለበት ሰው ልቡ ውስጥ ማለት ነው። እና እንደዚህ አይነቱ ሰው ይህንን ሊገልጽ የሚችልበት ሁኔታ እንግዲህ ያው ታውቃላችሁ። እና በአረብኛ አንድ አባባል አለ። ብዙ ጊዜ ሴቶች ለምሳሌ ስለ ቁንጅና በሚጠቀስበት ወቅት እንዳጋጣሚ የባሏን ፈቷት ሌላ ሚስት ማለት ነው፣ ባሏ ፈቷት ሌላ ያገባ ከሆነ የዛች ስለዛች ቁንጅና በሚነሳበት ወቅት ምን አይነት ንግግር ልትናገር እንደምትችል አረቦቹ የሚገልጹበት ሁኔታ አለና ልክ እንደዛው كضرائر الحسناء قلن لوجهها إنه لقبيح ይላሉ። ማለት በጣም ቆንጆ እንኳን ብትሆን ነገር ግን ፈጽሞ የምትገልጽበት ሁኔታ ከቅናት ከምን ጋር የተያያዘ ስለሚሆን ጥሩ የሆነ ገለጻ አይኖረውም። ልክ እንደዛው ይሄም ምንድን ነው የሚለው ኢትዮጵያ፣ ይሄ በነገራችን ላይ ግብፅ የህዳሴ ምንድን ነው ስሙ የአስዋን ግድቧን ያስመረቀች ጊዜና የመጀመሪያው የመብራት ስርጭት ያወጁበትን ጊዜ በጀማል አብዱልናስር ጊዜ ብናይ በጣም የሚገርም፣ በጣም ያንን ምናልባት ለማወዳደሪያ እንዲሁ ባቀርበው ጥሩ ነበር፣ ግን እንደ አጋጣሚ አሁን ነው ትዝ ያለኝ እና ያ ረስተውት ማለት ነው። ኢትዮጵያ ልክ የጠፈር መንኮራኮር ወደ ሰማይ የምትልክ አይነት ይመስል ጠቅላይ ሚኒስትሩ ይህንን ማድረጉ ልክ እንደዛ አይነት ነገር የሚልክ ነው የሚመስለው ብለው ነው የሚተቹት። Okay፣ ቀጥሉ።
قبل أن يتضح أن أبي أحمد يريد الإعلان عن بدء تشغيل أول توربين توليد كهرباء في سد النهضة.
በህዳሴ ግድብ የመጀመሪያ የመብራት መፍጠርን ወይም ደግሞ የመብራት ስርጭት ሙከራን ማስጀመር በታወጀበት ወቅት የሚመስለው ይሄ ነበር ብሎ ነው የሚጠቅሰው።
بعد أن بلغت أعمال البناء الكلية للسد أكثر من 80%.
አሁን ለመጀመሪያ ጊዜ በግብፅ ሚዲያ ያለምንም ማንገራገር የኢትዮጵያ የህዳሴ ግድብ የስራ ሂደት ከ80% ካለፈና ይህን ደረጃ ካጠናቀቁ በኋላ ብለው ራሳቸው ምስክርነት ይሰጡናል።
قبل أن ينفجر أبي أحمد فرحا ليعلن أن المشروع
እንግዲህ የጠቅላይ ሚኒስትሩ በደስታ ሊፈነዱ ብሎ ነው የሚጠቅሰው። ሊፈነዱ በደረሱበት ሁኔታ
عندما يكتمل سيولد 5000 ميجاوات من الكهرباء أيضا.
ስለዚህ ይህ የህዳሴ ግድብ ሙሉ በሙሉ ሲጠናቀቅ ከ5000 ሜጋዋት በላይ የመብራት ኃይል የማሰራጨት እድል ይኖረዋል ነው የሚለን።
ضعف ما تنتجه أثيوبيا من الطاقة حاليا، لكن الفرح هنا كان غضبا وتبرما في مصر.
እንግዲህ የኢትዮጵያው በኩል ያለው ደስታ ፌሽታው ምኑ በዚህ መልኩ ይመስላል ብሎ ከገለጸው በኋላ እናም ይህ አሁን ላይ ኢትዮጵያ ካላት የመብራት ኃይል እጥፍ እጥፍ በእጥፍ በጣም ብዙ ኃይል የሚሰጣት የሆነ ትልቅ እድል ነው ካለ በኋላ ግን ይሄ ሁሉ ለግብፅ ግን ሐዘን መራር የሆነ ሰቆቃ ነው ብሎ ነው የሚገልጸው። ግን እኔ በጣም የማዝነው የአንድ ጎረቤት የሚባል አንዳንድ ጊዜ እንደውም ሸቂቅ እያሉ ነው የሚጠሩንና በጣም ወዳጅ ማለት ነው እና ወዳጅ ብለው ለሚጠሩት ህብረተሰብ እንዲህ አይነት ደስታ ሲፈጠርለት ለእነሱ ሀዘን መሆን ፈጽሞ አልነበረበትም፣ ደግሞም አይደለም። ምክንያቱም ከዚህ በፊት በጣም በብዙ ሁኔታዎች ገልጸነዋል። በብዙ ውይይቶች ከእነሱም ጋር ተነታርከናል። በጣም ከሚገባው በላይ ይህ ውሃ እንደውም ብዙ ባመረተ ቁጥር ለእነሱ በጣም በእርግጠኝነት ተከታታይ የሆነ ዓመቱን ሙሉ የማያቋርጥ የሆነ ስርዓቱን የያዘ ውሃ እንደሚሄድላቸው ነው የሚታወቀው።
التي نددت على الفور بما رأته خرقا لاتفاق وقع بين البلدين في 2015.
ስለዚህም ግብፅ ይህ በ2015 የተደረገውን ስምምነት የጣሰ የብቸኝነት አካሄድ ስትል ተችተዋለች ይላል። ይህ የግብፅ የውጭ ጉዳይ ሚኒስትሩ ሳሚሕ ሹክሪ በወቅቱ አንድ ሁለት ቀን ብቻ ካረጋጋ በኋላ የሰጠው የነበረ መግለጫ ነው።
واستمرارا للإجراءات الأحادية من أثيوبيا.
ይሄም ለኢትዮጵያ ብቸኛ አካሄድ ብለው ነው የሚገልጹት። እንግዲህ ኢትዮጵያን የአስዋን ግድብን ሲሰሩ ስፋቱንም ምን ያህል ውሃም እንደሚይዝ ከዛም በኋላ ምን ያስፈልገዋል አያስፈልገውም፣ ግድብ ከተገደበ ይደርስበታል አይደርስበትም የሚለውን ተወያይተውም አሰምተውንም አያውቁም። ራሳቸው ሰርተው በራሳቸው ሁሉ ነገር ጨርሰው ደስታቸውን ነው ያሳዩን። ከዛ ውጭ ምንም አላየንም ነበር። ያውም ኢትዮጵያ እግር በእግር ይሄን አረኩ ይሄን ሞላው፣ እንደውም በ2 ዓመትና በ3 ዓመት እነሱ ቱሽካ ላይ እና የ Mediterranean Sea ወይም መካከለኛው ውሃ ላይ እዛ ባህር ላይ የሚደፉትን ውሃ በ2 ዓመት መያዝ እየቻለች ለ7 ዓመት እንዲራዘም ካስደረጉ በኋላ እንኳን ግን አሁንም ይህ ጉዳይ ከ2015 ስምምነት የራቀና የተጣሰበት ነው ሲሉ ነው የሚገልጹት። ይህም ከኢትዮጵያ መልካም ነገር ሲመጣ የሚያስጨንቃቸውና የሚያስፈራቸው ልክ እንዳልሆነ የሚያስቡበት የሆነ ጥሩ ያልሆነ አካሄድ ነው።
بعد سابق شروعها أحاديا في المرحلتين الأولى والثانية.
ይሄ በመጀመሪያው ሙሊትም በሁለተኛው ሙሊትም ብቻዋን እንደሄደችውና እንደሮጠች ሁሉ አሁንም እንደዛው እያደረገች ነው ይላል።
من ملء سد النهضة الضخم المقام على النيل الأزرق.
ይህ ምንድን ነው በጥቁር አባይ እኛ ብለን የምንገልጸው፣ እነሱ ደግሞ በሰማያዊው ውሃ ናይል ላይ የተገነባው የሆነው ትልቁ ግድብ ይለዋል። እና ከዚህ በፊት በጣም ብዙ ጊዜ ገልጬላችኋለሁ። ግድቡ ከአስዋን ጋር ሲነጻጸር በትልቅነት በውሃ በመያዝ ደረጃ ከአስዋን ጋር ሲነጻጸር በ2 እጥፍ ያንሳል እንጂ አይተልቅም። ግን እንዳልኩት በምቀኛ አይን በጣም ትልቅ ይሆንባቸዋል። ምክንያቱም ውሃቸውን እንዳገደባቸው ስለሚያስቡ ማለት ነው።
المصدر الرئيس لمياه النيل الذي يمر عبر السودان ومصر.
ይሄ ለግብፅና ለሱዳን ዋና የሆነ ውሃ ልክ ለኢትዮጵያ ዋና እንዳልሆነ አይነት አገላለጽ ማለት ነው።
اللتان ربما لم ينطل عليهما كلام آبي أحمد المعسول ومباركته لمصر والسودان بكهرباء زعم الزعيم الأثيوبي أنها ملك للقاهرة والخرطوم.
ምንም እንኳን ይልና የዶክተር አብይ ጣፋጭ አንደበት ለሱዳንና ለግብፅም የሚተርፍ የሆነ ትሩፋት ያለበት የሆነ የሁሉንም የሚጠቅም የሆነ የመብራት ማመንጫ ኃይል ነው ቢለው ነው የሚለው።
أيضا دون وقف تدفق المياه عنهما، رغم إيمان الدولتين العربيتين أن السد الذي كلف أكثر من 4 مليارات
ምንም እንኳን ይላል ጠቅላይ ሚኒስትሩ ዶክተር አብይ ይህ ውሃ ምንም ሳይቋረጥ መብራት ፈጥሮ ወደ ጎረቤቶች ሀገር ይሄዳል ቢሉም አረቦቹ ግን ሁለቱም ሀገራት የሚያምኑት በተቃራኒው ነው።
دولار سيخفض حصتهما من المياه ولن يتوقف قبل أن يتسبب بعطش البلدين.
እናም ይህ በእነሱ በ4 ቢሊዮን እና ከዛም በላይ ዶላር የተገነባው የሆነው ትልቁ ግድብ ሁለቱን ሀገሮች ግብፅና ሱዳንን ውሃ ሳያስጠማ የማይቀር መሆኑን በጣም እርግጠኞች ናቸው ይላል።
يبدو أن هذه ليست فقط هواجس سودانية ومصرية، بل حقائق أنذرت بها بريطانيا قبل عشرات الأعوام.
እንግዲህ ወደ ዋናው ነጥብ አሁን እየመጣ ነው። ይህ የግብፅና የሱዳን ፍርሃት ግን ከራሳቸው ብቻ የመነጨ ሳይሆን ከእንግሊዝ ከጥንት ጀምሮ የተደነገገና የማስፈራሪያ ቃል የተሰጠበት የነበረ ነው ይለናል።
بحسب وثائق تم تسريبها مؤخرا وتضمنت جملة كتبت حرفيا.
እንግዲህ በግልጽ በተጻፈ የመጨረሻ አካባቢ ላይ አሁን ብቅ ማለት የጀመረ የግብፅ ምንድን ነው የእንግሊዝ document የተደረገ የሆነ አንድ ጽሁፍ አለ ነው የሚለን።
لو امتلك الإثيوبيون ثروة تمكنهم من تنفيذ أفكارهم بشأن النيل فليعن الله مصر.
እና የጽሁፉ አጠቃላይ ጭብጥ ኢትዮጵያ አቅም ኖሯት ይህንን ውሃ መጠቀም የቻለች ጊዜ ሱዳንና ግብፅን አላህ ይርዳቸው ነው የሚለው ነው የሚለው። እንግዲህ ማስፈራሪያው ምናምኑ ሴራው የተሰራው ቀድሞ ልክ ከእንግሊዞች እንደሆነ፣ ምክንያቱም ከዚህ በፊት ሁሌ የምንለው ነገር አለ። ግብፅ በእንግሊዞች በቅኝ ግዛት በነበረችበት ጊዜ ሙሉ በሙሉ የዚህ ውሃ ጥቅም ለእንግሊዞች ነበር የሚሄደው። ጥጥ በመትከል ከጥጡ እንዳለ ብዙ ሁሉንም ምርት ለራሳቸው ያደርጉ ነበረ የዛኔ በግድ። ከዛ በኋላ ግን በስምምነት እንዳለ የጨርቅ ጉዳዮቻቸውን ሌሎችም ነገሮቻቸውን የምትችላቸው ግብፅ ስለሆነች፣ ስለዚህ እነሱ ደግሞ ምንም አይነት ኢትዮጵያ ላይ ልማት መደረግ ወደፊት ይህንን ጥቅማችን ይጎዳብናል ወይም ደግሞ ይቀንስብናል ብለው ስለሚያስቡ ይህንን ነገር ከማድረግ ወደኋላ እንደማይሉ፣ ይህንን አሻጥር እንደሚጽፉት ፈጽሞ ልንጠራጠር አንችልም።
فما قصة الوثائق البريطانية؟
ስለዚህ የዚህ የብሪቲሹ ወይም የእንግሊዙ ጽሁፍ ምን ነበር ሚስጥሩ ነው የሚለን።
قبل أكثر من 60 عاما بدا أن البريطانيين كانوا يقرؤون بطالع الصراع على مياه النيل.
በ60 ዓመት ማለት ከ60 ዓመት በፊት ጀምሮ የናይል ወይም ደግሞ የዚህ የአባይን ውሃ ጉዳይ እንግሊዞች በአንክሮ ይከታተሉት ነበር።
إثيوبيا من جهة ومصر والسودان من جانب آخر.
ከኢትዮጵያ በኩል በአንድ በኩል፣ ከግብፅና ከሱዳን ደግሞ በሌላ በኩል።
إن وثائق بريطانية رسمية مسربة كشفت بدقة تقديرات مدهشة.
ከዛም በኋላ ይህ የእንግሊዙ ምስጢራዊ document በጣም አሳሳቢና ከባድ የሆኑ ምስጢሮችን ያዘለ ሆኗል።
بأن أثيوبيا عندما ستكمل يوما بناء سد يحجز مياه النيل عن مصر سوف تحجز أكثر من 74 مليار متر مكعب من المياه.
በኢትዮጵያ በኩል የውሃውን መጠቀም እድል ሲመጣላት በትንሹ ከ74 ቢሊየን ሜትር ኪዩብ በላይ ውሃ የመያዝ እድል ይኖራታል ይላል።
يعني أنه وبحسب الوثائق التي أعدتها بريطانيا بأوائل الستينات.
ይሄ ማለት በ60ዎቹ የመጀመሪያው ተጠንቶ የተያዘ ቢሆንም
فإن الإثيوبيين سيضعون مصر في موقف يحتاج إلى عون إلهي.
እናም በዚህ ተግባራቸው ኢትዮጵያኖቹ የግብጾችን በአላህ እርዳታ ውስጥ ወይም ደግሞ ጌታ ካልረዳቸው በስተቀረ ምንም መውጫ የሌለው አጣብቂኝ ውስጥ ይጥሏቸዋል የሚሉት።
مواجهته. وتعود قصة الوثائق البريطانية إلى عام 1961.
ይሄ እንግዲህ በ61 በ1961 የተጻፈ የሆነ ጽሁፍ ነው የሚለው።
عندما راعت بريطانيا مفاوضات بين مصر والسودان ودول شرق أفريقيا بغية التوصل إلى صيغة مشتركة للتعامل مع مياه النيل.
ይሄ ማለት በፊት ጀምሮ በሱዳን እና በአካባቢው ላይ እንደዚሁም ደግሞ በምስራቅ አፍሪካ እና በኢትዮጵያ መካከል በውሃው ጉዳይ ላይ አንድ ወጥ የሆነ ነገር እንዲኖር ከመፈለግ አኳያ ይላል። እንግሊዞች ፈጽሞ ለኛ ማለት ለአፍሪካውያኖች ብለው በዛ ወቅት በተለይ ሊያስቡት የሚችሉት ነገር አይኖርም። ስለዚህ የራሳቸውን ጥቅም ያማከለ የሆነ ነገር ምን ሰርተው ምን ተብትበው እንደሄዱ በጣም ግልጽ ነው። በፊት የነበሩት ስምምነቶችን በምን አይነት መልኩ አጽፈዋቸው እንዳለፉ ሁላችንም የምናውቀው ነው።
ومع عدم وضوح سياسة الرئيس المصري جمال عبد الناصر حينها، كلفت وزارة الخارجية البريطانية سفارتها في القاهرة الاتصال بالمصريين للتعرف على سياستهم في التعامل مع مشكلة مياه النيل.
በጀማል አብዱልናስር ጊዜ ወይም የእሱ መሪነት ጊዜ እንግሊዞች በነበራቸው የራሳቸው አምባሳደር ከግብፅ ጋራ የእንግሊዝ በናይል ውሃ ላይ ወይም በአባይ ውሃ ላይ ያላትን የፖለቲካ አካሄድ በተመለከተ በጣም ብዙ ነገሮችን ሊያሳዩትና ሊያስረዱት ሞክሮ ነበር። ግን ጀማል አብዱልናስር በዛ ወቅት ግልጽ የሆነ ፖለቲካ እይታ አልነበረውም ነው የሚለን።
قبل أن تتوصل بريطانيا إلى نتيجة مفادها أن السلوك المصري نحو إثيوبيا في عهد الإمبراطور هيلا سيلاسي كان غامضا نوعا ما. كما
በጣም በተለይ በንጉሱ ኃይለ ሥላሴ ጊዜ የጀማል አብዱልናስር አካሄድ ለብሪጣንያዎቹ ወይም ለእንግሊዞቹ ራሱ በጣም የከበደና ምንም ግልጽ ያልሆነ ነበረ ነው የሚለን። እኛ እንግዲህ የምናውቀው ነገሮች አሉ። በጣም ከዚህ በፊት አውርተንባቸዋል። በጣም ብዙ የፖለቲካ ሴራዎችን ያደርጉ እንደነበረ ከገልባጮች ጋር እንደዚሁም ከሀገር ወጊዎች ጋር በተለያዩ ሁኔታዎች ያው ይተባበሩ እንደነበረ ብዙ ማሳያዎች ከዚህ በፊት አውርተንባቸዋል።
تناولت الوثائق تقييمات فنية لمسألة قدرة إثيوبيا على حجز المياه عن مصر. ورغم أن الموقف المصري
እና የእንግሊዙ ግን አጠቃላይ የዛን ጊዜ በአምባሳደሩ በኩል ሲያስጠነቅቁ የነበሩት ጉዳይ ከኢትዮጵያ ይህንን ውሃ መጠቀም ጋር በተያያዘ በጣም ከፍተኛ የሆነ ማስጠንቀቂያና ኢትዮጵያ ይህን ውሃ መጠቀም የቻለች ቀን ጉዳችሁ ነው እያለች የማስፈራራት ስራ ትሰራ ነበረ ነው የሚለን እንግሊዝ።
حينها كان متمسكا برؤية تقول إنه حتى لو توفرت للإثيوبيين أموال لا حدود لها فإنه لا يمكنهم حجز أكثر من 1 إلى 13 من مياه النيل الأزرق.
ነገር ግን የግብጾቹ አመለካከት ግን የነበረው ሲጀመር ኢትዮጵያኖቹ ድሃ ናቸው፣ ምንም አይነት ብር አያገኙም፣ ይህን ነገር ሊሰሩት አይችሉም የሚል ነው። ግን በሆነ ተአምር ብሩን አግኝተው እንኳን ቢሰሩ በጣም ትንሽ የሆነና ከ13 ቢሊዮን ሜትር ኪዩብ በላይ ያላለፈ የሆነ የውሃ መያዝን ነው እንጂ የሚችሉት ከዛ በላይ ሊይዙ አይችሉም ብለው ኢትዮጵያን ንቀው ነበረ የተዋት ይላል።
يعني أن إثيوبيا لن تستطيع الإضرار بمصر مهما فعلت.
ስለዚህ ግብፅ በምንም መልኩ ከኢትዮጵያ በኩል ጉዳት ሊመጣባት አይችልም የሚል ሙሉ የሆነ ልብ ነበራቸው።
خاصة وأنها بحسب توقعات المصريين لن تملك يوما أي ثروة تمكنها من تطبيق أي خطة حيال نهر النيل.
ስለዚህ ኢትዮጵያ እንዲህ አይነቱን ትልቅ የሆነ ግድብ መገደብ የሚያስችላት አቅም የለም የሚል በጣም የሚያረጋጋ የሆነ ስሜት ውስጥ ነበሩ።
بظل توقعات مصرية كان يؤمن بها عبد الناصر بأن الدولة الإثيوبية ستتفكك بعد وفاة هيلا سيلاسي إمبراطور إثيوبيا.
ግን ይህንን እምነት እንዲይዙ ደግሞ ትልቅ ጉልበት የሆናቸው ነገር ኃይለ ሥላሴን ከጣልን በኋላ በእነሱ አባባል እና ጀማል አብዱልናስር ሲፎክርበት የነበረው ነው። ንጉሱ ኃይለ ሥላሴ ከወደቁ በኋላ ኢትዮጵያ የምትባለው ሀገር ትበጣጠሳለች፣ ይህን አሁን ትፈርሳለች፣ እናም ትከፋፈላለች። ስለዚህ ምንም ኃይል እና ብቃት አይኖራትም ብለው በትክክል አምነው ነበረ ይላል።
فيما كان الرأي الفني البريطاني مختلفا.
ነገር ግን የእንግሊዙ እይታ ግን በጣም የተለየ ነበረ። እናም ከዛ የመነጨ ነበረ ማስጠንቀቂያው ይላል።
وأكد التقرير أن مصر كانت تنتهج بشكل غير مفهوم أسلوب إغاظة إثيوبيا.
ስለዚህ ኢትዮጵያን የማገት ከዚህ ስራ የተለየ የሆነ አካሄድን ትሄድ እንደነበረ ግብፅ ይታወቃል። ነገር ግን ከእንግሊዞቹ ጋር match የሚያደርግ አልነበረም። እንግሊዞቹ በጣም በከፍተኛውና ለየት ያለ ስትራቴጂ ነበረ ግብፅን እንድትከተል የሚመክሯት ይላል። አሁን ራሱ እኛን በጣም እንግዲህ ብዙ አዘቅት ውስጥ የከተቱ አካሄዶችን ሄዳለች ግብፅ፣ ግን ከዛም የባሰ መሄድ ትችል ነበረ ብለው ነው የሚያምኑት እንግሊዞች ነው የሚለው።
التي كانت تخطط منذ زمن بعيد لتحويل مجرى مياه النيل الأزرق.
እና ይህም በእንግሊዞች ሁልጊዜ ሲባል የነበረው ኢትዮጵያ በሆነ ወቅት ላይ ይህንን የናይል በእነሱ አጠራር የአባይን ወንዝ አካሄድ አቅጣጫውን ልትቀይረው ትችላለች ብላ ነበረ የምታስጠነቅቃቸው ይላል።
ينبع من بحيرة تانا في إثيوبيا.
ይህ ከጣና እንግዲህ አሁን ገና አልሐምዱሊላህ በተለያዩ የሚዲያ ትግል አልሐምዱሊላህ በተለያዩ ወንድሞች የቲቪን ጨምሮ አንዳንድ ጊዜ ምንም ስራዎችን መናቅ ያለብን አይመስለኝም። ሁሉም የሚችለውን ያህል ሰርቷል። በእኛ በኩል የንጉሶች ወይም የአባይ ንጉሶች Kings of አባይ በጣም ብዙ የአረብኛ ፕሮግራሞችን ሄደናል፣ እንደዚህ ሰርተናል። እንደዚሁም ደግሞ በአልጀዚራ በሌሎችም የአረቡ ሚዲያዎች ላይ በጣም ብዙ ውይይቶች እያካሄድን ነው። ከኔ ከመሐመድ አልዓሩሲ፣ ከዛሂድ ዚዳን፣ ወንድሜ ያሲን፣ ሌሎችም በጽሁፍ ደግሞ እነ ኡስታዝ አብዱሽኩር በቴሌቪዥን እንደዚሁም ሌሎችም እንደ ሙሳ ሼኹ ሌሎችም ወንድሞች እንዳሉት ሁሉ በጽሁፍ ደግሞ በአረብኛ ችሎታቸው በጣም ከፍተኛ የሆኑ ወንድሞች በጽሁፍ በጣም እንደ ያሲን ካሊድ ወንድማችን ሁል ጊዜ ከኛ ጋር በቃል እየገባ የሚሳተፈው ወንድማችንም እንደዚሁም በተለያየ አይነት መልኩ በተረዱትም ደግሞ ለእኛ በአማርኛ በማስረዳት በጽሁፍ የሚሆን ወንድሜ ሱሌይማን አብደላ አይነቱ እንደዚሁም የእኛም የአማርኛ ትርጉሙ ሌሎችም ሁሉም ተዋጽኦ መጥቶ ነው አሁን ላይ ግብጾች በዶክመንተሪ ደረጃ አሁን ላይ በጣም ቅርብ በወጣ ቪዲዮ ከጣና የሚመነጨው የኢትዮጵያ ውሃ ማለት የጀመሩት እንጂ ፈጽሞ ምናልባት ከ1 ዓመት ከ2 ዓመት በፊት ጣና የሚለውን ስም ሆን ብለው ላለመጥራት ይሞክሩ ነበረ። ግን ያ ከዚህ በኋላ ከሽፏል። በግልጽ ልንነግራቸው ይገባል። ይህ ውሃ የሚፈልቀው ከጣና በኩል መጥቶ ነው ሱዳንና ግብፅ የሚገባው ብለን በግልጽ ልናስረዳቸው ይገባል። ጣና ከሌለ ሱዳንና ግብፅ ውሃ አይኖራቸውም። ይህንን ሊያምኑበት ይገባል እንጂ እስከዛሬ ድረስ እንደሚያታልሉት ከቪክቶሪያ የሚመጣ ውሃ ኢትዮጵያ እያገደች ምናምን የሚል ይሄ አጉል ትርክታቸውን እንዲያቆሙ ማድረግ ተችሏል። ይህን ነው አሁንም በሰፊው መቀጠል ያለብን።
من مجرى وادي النيل. كما حذر التقرير
ይህ የናይል ስምጥ ሸለቆ ውስጥ አልፎ ወደ ግብፅና ሱዳን የሚመጣው ውሃ ይላል። ግን መነሻውን ሲናገር ጣና ይላል። ይቺን ነው መስማት በጣም የሚያስደስተኝ።
البريطاني حينها من عواقب وخيمة للغاية.
ግን የእንግሊዙ ጽሁፍ በጣም ከዚህ የባሰ በጣም ብዙ ውስብስብ ጉዳዮችን ያዘለና ማስጠንቀቂያዎችን ያቀፈ ነበር።
استهانة المصريين بقدرة الإثيوبيين على حجز مياه النيل عنهم.
ነገር ግን በኢትዮጵያኖች ላይ ያላቸው ልክ ያለፈ ንቀት ይለዋል። በግብጾቹ በኩል ለኢትዮጵያ ያላቸው ልክ ያለፈውን ንቀት በዚህ ውሃ መጠቀም አይችሉም የሚል ጽኑ እምነት ትንሽ አረጋግቷቸዋል ይላል። እንግዲህ አረጋግቷቸው ይህን ያህል ከሰሩብን፣ ከጎን ያሉትን ውስጥ ያሉትን ተቃዋሚ ሁሉ በማገዝ እኛን ይህን ያህል ከከተከቱን አሁን ድረስ ማለት ነው። ግን ያ እምነቱ ደግሞ ባይኖራቸውና የእንግሊዙ ሙሉ እምነት ደግሞ እነሱ ጋር ቢኖር ኖሮ ምን ሊያደርጉብን ነበር የሚለውን ሳስበው በጣም ከፍተኛ የሆነ እንደሆነ ማሰብ አያቅተንም።
التقرير البريطاني خلص أيضا إلى أنه لو امتلك الإثيوبيون ثروة تضاهي في أي وقت أفكارهم بشأن النيل.
በዛውም የእንግሊዙ ጽሁፍ አሁን ላይ ወጥቶ እያየን ያለ ነው። በኢትዮጵያኖች በኩል ችሎታ መጥቶ አንድ አቅም ኖሯቸው ገንዘብ አግኝተው ይህንን ግድብ መስራት ወይም በውሃው ላይ መጠቀም የቻሉ ጊዜ
كان الله في عون مصر.
ግብፅ አላህ ይርዳት ብለው ነው የደመደሙት።
بعد 50 عاما من التحذير البريطاني تمكن الإثيوبيون من تدبير حوالي 5 مليارات دولار لتمويل بناء سد النهضة.
አሁን ያ በእንግሊዞች ተጽፎ የቆየው የነበረው አደገኛው ቀጠሮ ደርሶ ኢትዮጵያኖቹ 5 ቢሊዮን ዶላር አሰባስበው እነሆ ግድባቸውን መስራት ቻሉ ይላል።
الذي سيخفض حصة مصر الحالية من المياه البالغة 55.5 مليار متر مكعب سنويا.
ይህ በግብፅ 55.5 ቢሊዮን ሜትር ኪዩብ በየዓመቱ ይሄድላት የነበረውን ውሃ የሚቀንስ ይለዋል። ግን ውሸት ነው፣ አልቀነሰም። ባለፈው ሞልቶ ፈሶ 20 ቢሊዮን ሜትር ኪዩብ ወደ ባህር፣ የ10 ምናምን ቢሊዮን ሜትር ኪዩብ ወደ ቱሽካ፣ በጠቅላላው 30 ቢሊዮን ሜትር ኪዩብ ያለምንም ጥቅም ያፈሰሱበት ሁኔታ ነው ያለው በራሳቸው ምሁራን ምስክር። ስለዚህ ውሸት።
كما سينخفض منسوب المياه المتدفقة باتجاه السودان.
እንደዛው ወደ ሱዳን የሚሄደው የሆነው የውሃ ኃይልም የሚቀንስበት ሁኔታ ሆኗል። በነገራችን ላይ ሱዳን የሚቀንስላት በአመት የሚሄደው የሆነ ጎርፍና ህዝቦቿን እና መሬቷን እንደዚሁም እርሻዎቿን እና በተጨማሪም ግድቦቿን የሚያጠቃው የሆነውን ጎርፍ ነው የሚቀንስላት እንጂ አመቱን ሙሉ በስርዓቱ ሄዶ እንደውም በጣም የሚገርም የሆነ የእርሻ መጠኗን በጥሩ ሁኔታ ከአንድ ወደ ሶስት ጊዜ የሚያደርግላት ነው የሚሆነው። ያ ማለት ደግሞ እርሻ በጣም ስትጠቀም እነሱ ልክ እንዳልኩት አንዳንድ ክፉ ጎረቤት ሌላው ጎረቤት ጥሩ ሲያገኝ ይከፋዋል። ግን ይሄ ከጥሩነት የመነጨ አይደለም።
خاصة مع قرار إثيوبيا غلق ثلاثة من تفريعات تحويل المياه الأربع نحو السودان، ما أحدث
እዚህ ጋር ይሄ ደግሞ አዲስ ተጨማሪ የሆነ ወሬ ነው የሚያወራው። እኔ አልሰማሁትም። ይህንንም ጭራሽም ኢትዮጵያም ላይ ተነግሮም አይታወቅም። በኢትዮጵያ ወደ ሶስትና አራት አቅጣጫ የሚፈስ የሆነውን ወደ ሱዳን ውሃም ለመዝጋት ባሰበችበት ሁኔታ ይላል። ይሄ ተጨማሪ የሆነ የነሱ ተረት ነው።
اضطرابا في محطات ضخ المياه الموجهة للسقي ولشبكة مياه الشرب. وأنت برأيك، هل استهانت مصر والسودان بإثيوبيا حتى بات البلدان العربيان رهينة لسلاح المياه الاستراتيجي؟
እንግዲህ ለእናንተ ሀሳቡን እንተወዋለን ይልና አረቡን አረቦች ሆይ ይላቸዋል። ይሄ ምክንያቱም የተሰራበት ዋና ዓላማ አሁንም አረቦችን ማባበያ ነው። ምክንያቱም ግብፅ ማለት በእኛ ውሃ በሚሄድላት በምታርሰው እርሻ፣ በምታፈራው ሽንኩርትና ድንች፣ ሌሎችም አዝርዕቶች በአጠቃላይ የኸሊጅ የሚባሉት ወይም ገልፍ የሚባሉትን ሀገራት በሙሉ የያዘችበት የሆነ ውሃ ከመሆኑ አንጻር እነሱን ማስፈራሪያ ነው ይህን ሁሉ የምትጠቀመው። በእናንተ አስተያየት አሁን ላይ በኢትዮጵያኖች እጅ አልወደቅንምን ይላል። ግን ሁል ጊዜም የምንለው ይህ ውሃ ከእኛ እስከ መነጨ ድረስ ሃይማኖታዊ ጥሩ የሆነ እንደዚሁም እሳቢያዊ እንደዚሁም ሎጂካዊ በሆነው ሁኔታ ይህ ውሃ ከእኛ እስከ መነጨ ድረስ እኛ ቀድመን መጠቀም አለብን። ማንም የሚከለክለን የለም። ከዛ በእልህ ወይም ደግሞ በጥላቻ ወይም በመሳሰሉት ከዚህ በላይ ከሄዱ እርግጥ ነው ኢትዮጵያ ከዛ በላይ መሄድ የሚያስችላት የሆነ ጥሩ የሆነ መሳሪያ ነው። ነገር ግን ኢትዮጵያም ሁሌም ቃል እንደገቡት ከዚህ በፊት ሚኒሊክ ራሱ በጽሁፋቸው እንዳሰፈሩት ከዳር እስከ ዳር አልዘጋውም፣ ምክንያቱም ክፉ አይደለሁም እንዳሉት እንደዛው ኢትዮጵያም ክፉ ሆና አሁን ሱዳንም ግብፅም እንዲጠሙ ፈጽሞ የምትፈልግም አይደለችም። ህዝቦቿም የዛ አይነቶች አይደለንም። አልሐምዱሊላህ። ስለዚህ የሚቀረን ምንድን ነው? ነቅተን አሁን የተመረተውን የውሃ የመብራት ኃይል እንዴት ነው ከዚህ በኋላ ስርጭቱ ደግሞ ተዘጋጅቶ በትክክል ተስተካክሎ ከዚህ በፊት በጣም ለብዙ ዓመት የፈጀ የሆነ የስርጭት ሂደት ምናልባትም በኃይለ ሥላሴ ጊዜ ብቻ የተሰራ የሆነ ወደ 27 እና ከዛ አካባቢ የሆነ ቁጥር ያለው የሆነ የስርጭት ሂደት እና ከዛ በኋላ አዳዲስ የመጡት በጣም ትንሽ የሆኑበት የሆነችውን ሀገር እንዴት አድርገን ነው የስርጭት ሂደቱን በአዲስ ቀይረን ይህ የተመረተ ውሃ በትክክል ኢትዮጵያኖች ሙሉ በሙሉ ተጠቃሚዎች የሚሆኑበት የሚለውን ሁላችንም ልናስብበት የሚገባ ነው። በእናንተ አስተያየት ይላቸዋል አረቦቹን፣ በአረቦቹ እጅ አልወደቅንም እንደሚለው እኔ ደግሞ ኢትዮጵያኖች ሆይ በእናንተ አስተያየት እስካሁን ድረስ ግድቡ እንዲሰራ ይህን ያህል ካደረግን ከዚህ በኋላ የሚጠብቀን የሶስተኛው ሙሌት፣ የአራተኛው ሙሌት እና ከዛም በኋላ እስከ 5000 ሜጋዋት ወይም ከዛ በላይ ሜጋዋት እስኪመጣና እያንዳንዱ ቤት ያለምንም ችግር ያለምንም ጣጣ መብራት ኃይል መብራቱ መጥቶለት የሚጠቀምበት እድል እስኪመጣ ድረስ በዚህ part ላይ የኔ ብለን ልንሰራው የሚገባው ነገር ምንድን ነው ብለን ሁላችንም ልናስብ ይገባል። ምን እናስባለን የሚለውን ሁላችንም እንደ ቤት ስራ እንድንይዘው እና እንድናስብበት እያሳሰብኩኝ የዛሬው ፕሮግራሜን እዚህ ላይ አበቃለሁኝ። እንግዲህ ሀሳቦች፣ ጥያቄዎች፣ አስተያየቶች ካሏችሁ ፊት ለፊት ባለው ቁጥሬ 001 404 494 6234 በቴሌግራም፣ በዋትሳፕ፣ በቫይበር እና በሌሎችም እንደዚሁ በፌስቡካችን account message መተው መደወል ትችላላችሁ። እስከዛው ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላህ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። ደህና ሁኑ።